ከማውቃቸው ከሁሉ መርጬ በጣም ወድሻለሁ እጅጉን አብልጬ። እንኳንም ተወለድሽ በዚህ ልዩ ዕለት፣ እጅጉን ያማረ ይሁን መልካም ልደት። በሕይወት ገጾችሽ ደምቆ የሚጻፉ የስኬት የድሎት ሺህ ዓመት ይለፉ። ለቀጣይ ዓመትሽ በሰላም አድርሶ ውብ ተስፋን ሰንቆ ይምጣ ተመልሶ። ስራሽ ፍሬ አፍርቶ አብቦ እንዲፈካ አብዝቼ ተመኘው ህልምሽ እንዲሳካ። ፍላጎትሽ ይስመር ምኞትሽን አግኚ፣ ለአንድም ሳትከፊ ደስተኛ ሰው ሁኚ። ብቻ በዚህ ምድር መልካም የተባሉ ጥሩ ነገር ሁሉ ላንቺ ይሁን እንዳለቀት።
ሰላም ሰላም፣ ውድ family ዎቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሰላም ነው። ውድ family ዎቼ፣ ግሪስ family እንዴት ናችሁ? ደህና ናችሁ ወይ? ሩታዬ ልደት ያው ትናንት አልፏል። ትንሽ ግጥም ይዤላችሁ መጥቻለሁኝ። የኔ ቆንጆ የኔ ልዕልት ማለት ነው። እንደ ሁሉ ነገሯ የተሳካላት ያለ ያርጋት። በጣም ነው ልቧ የተሰበረውም በጣም ነው የተሰደበችው። እዚህ ሚዲያ ላይ እንደ ሩታዬ የተሰደበ የለም። እኔ በህይወቴ አይቻለሁ እንደዛች እንደ ልጅ ጠንካራ ሴት አይቼ አላውቅም። ነገሮች ሁሉ ለበጎ ነው። ማንኛውም ነገር ይስተካከላል። እና ደግሞ አንዴ መልስ መልሷል አብርሃም። መልሱን መጨረሻ ላይ አስገባላችኋለሁኝ ተጽፎለታል። እኔ ልጁን አላምነውም ነበረ፣ ግን box ላይ እኔ ለራሱ ቁጥሩን የተጻጻፈበትን ቁጥር በዚህ ነው የጻፍክለት ብዬ ሲልክልኝ ወላሂ አላምንሽም አልክም አለኝ። ነገር ግን ላከልኝ። መጀመሪያ እኔ የእሱን ቁጥር ስልክለት እሱ ደግሞ ላከልኝ ማለት ነው። አዎ ትክክል ነሽ እና ይሄ ነው ብሎ የጻፈውን ጽሁፍ ሲልክልኝ አመንኩት ማለት ነው። አብርሃም ያው ነገሮች እውነተኛ ጸብ በትልቅ ጸብ ውስጥ እንዳሉ ተጽፏል። አለመግባባት አለ። ከእነሱ እጅ ላይ ለማውጣት የማላረገው ነገር የለም። እነሱ ጋር ደራ ተጋብቼ ነው፣ በጣም ደራ ውስጥ ነኝ ብሎ ነው የጻፈው። ቁጥሩን ያለማውጣት ነው እንጂ በጣም በቃ እኔ እንጃ። እና ልጁ በጣም ነው የገረመኝና አስገባላችሁ መጨረሻ ላይ እሱም ያው ቪዲዮ ሰርቶበታል። ቁጥሩን ሸሽጎ ማለት ቪዲዮ ተሰርቶበታል። ቪዲዮውን ማስገባላችኋለሁ መጨረሻ ላይ አዳምጡት። የልጁን ጽሁፉ በስነ ስርዓት ቁጥሩም የሱ ነው እንዳትጠራጠሩ፣ እመኑኝ። ጠብ አለ መሀላቸው፣ ነገር ግን ይስተካከላል ብሏል። በስሜት እያረኩ ያለሁት እነሱን በቃ ጊዜ አልሰጡኝም፣ እሷን ለማግኘት ጊዜ አልሰጡኝም እያለ ነው። እና family ዎቼ like፣ subscribe እያደረጋችሁ comment አበረታቱኝ። እኔንም ነገሮች ይስተካከላሉ። ውድ አብርሽና የሩታ family ዎች ወደዛ ነገር መመለስ ፈልጌ ሳይሆን በስሜት ነው እያረኩ ያለሁት እና እነሱም በቃ በጣም ጊዜ ሊሰጡኝ አልቻሉም። በጣም ነው እንትን የሚሉኝ፣ እንደ በቃ ማቅረብ አይፈልጉም። ለዛ ነው እንጂ ወደዛ መመለስ ፈልጌ አይደለም። ነገሮች እንዲስተካከሉ ብዬ እየሞከርኩ ነው። በጣም እየለፋሁ ነው። በጣም ደክሞኛል፣ በጣም አድክሞኛል ምናምን እያለ ነው የጻፈው። እኔ ጽሁፉን አውጥቶ እንትን ብሎኛል። ነገር ግን እኔ እንጃ ምን ብዬ ልንገራችሁ፣ ነገሮች ይስተካከላሉ። ግን በጣም የሚገርመው ነገር የልጅቱ አረካት ነው። እኔ በጣም ያናድደኛል ማለት ነው። ሴት ሁነን ማለት ሩታዬ እኮ አብርሽን ማንም ሚዲያ ያውቃል። ወርቆ ነው ያነሳችው። በቃ ከወደቀበት ነው ያነሳችው፣ ከሰው ላይ አላነሳችውም። እንደ ሀቅ ካወራን ሴት ከሆናችሁ፣ እንደ ሴት ከፈረዳችሁ፣ እንደ አይምሮ እንዳለው ሰው ሩታ እኮ የሰው ባል አልቀማችም። ሩታ አልፈልግህም ብሎ የተጣለን ወንድ ልጅ አውጥታ አውባ ዛሬ እንደዚህ ደረጃ ደርሰዋል ተባብረው ማለት ነው። ነገር ግን ብዙዎቻችሁ የምትጽፉ comment ሩታ የሰው ባል እንደቀማች የሰው ነው እቃውን መልሺ ነው የምትሉት። ብዙ ጊዜ የተውሶ ነበረ መልሺ ነው የምትሉት። ምንድን ነው የምትመልስላችሁ? እሷ እኮ የወደቀን እቃ አጥባ አጽድታ ነው አሁን የያዘችው። የወደቀን እቃ አጥቦ አጽድቶ ምን ብሎ ለሰው ይሰጣል? ራሱ ይጠቀምበታል እንጂ። እንዴት ነው እንደዛ የምታስቡት? አይምሯችሁ ምንድን ነው? በጣም እኔ ትናንትና ኤፍሬም የተናገረው ንግግር ውስጤ ነው። በጣም ምርጥ ንግግር ተናግሯል። ለህዝቡ መልስ ሰጥቷል። የእነሱ ቤተሰብ እንደማይገልጸው ይሄን ስራ እኛ በጨዋና ያደግ ነው እያለ ተረጋግጦ ነው የተናገረው፣ እምባ እያነቀው ማለት ነው። ለምን ነገሩ ሰውን የሚገልጽ አይደለም፣ ማህበረሰብን የሚገልጽ አይደለም። ይሄንን እያወቃችሁ ግን ኮንትራት ነበርሽ። ኮንትራት ማለት ምን ማለት ነው? ስራው እየሰራኝ ነው። ነገር ግን ትዳሯ ነው። እሷ እውነተኛ ህይወት ውስጥ ነው ያለችው፣ forged ህይወት ውስጥ አይደለችም። እልቅ ምክር ከፈለጋችሁ ምክር የሚያስፈልጋት ፍቅር ናት። አሁንም ዳግም በላዋ ላይ ጥባጥቤ እንዲህ እየተጫወተባት ህይወቷን የምትገፋ ቆራጥ ሴት እንደነበረች ቆራጥ ሆና ሄሉን አታያትም እንዴ? ሄሉ እኮ አያችኋት አይደል? በራሷ ቆመች። በቃ አትጥጋጋም እንኳ ስራ ማጥታ ትጥጋጋም። ሴት ማለት በቃ ተቆረጠ ቆረጠ ነው። መልከስከስ ምናምን እንዳትጎዳኝ ቃል ግባልኝ። በባል ላይ እንዴት ነው በሚስቱ ላይ ቃል የሚገባላት? በአሁን በያዝነው ጓደኝነት ከሆነ እሺ ነው ያላት። ጓደኝነት ማለት ደግሞ ታውቃላችሁ፣ ጓደኛ ክርስቲያኖች ጓደኛ በጣም ብዙ ያበዛሉ። በእኛ ነው እንጂ የማይፈቀደው ማለት ነው። እንዳሁን እንዳለነው ከሆነ እሺ ብሎ ነው ቅር እያለው ማለት ነው። እንደውም ፈታ እንኳ ብሎ አይደለም ያናገራል። ስለዚህ እናንተ በእውነት በጣም comment ስትጽፉ ተስተካከሉ። ማለት ለስራም ብላ ከዛ ትቷት ሌላ ህይወት ለጀመሩ ወንድ ጋር እንኳን ለራሱ ጓደኝነት መጠየቅ የለባትም። እንደ ሴት ካሰብን እንደ ሃይማኖት ብቻ ሳይሆን እንደ ሰው እንደ ህሊና እንዳለው ሰው ካሰብን ያን ጥያቄ መጠየቅ የለባትም ነበር። እሷ በልጣ ተገኝታ ማሳየት ነበር ያለባት። እንዴት ኧረ በጣም ነው የሚሰማ። እኔ ሴት መሆኔን የጠላሁበት ቪዲዮ የሰሞኑ ቪዲዮ እውነት እኔ እንኳን እችን ፍቅርን አይደለም ዩቱብ እንድጠላ አድርጎኛል። ዩቱብ ምንም ምንም በቃ ቡታጀራ ላይ ማለትም ድሮ ስለ ጓደኝነታቸው ያደነቅናቸው ነበር። ጓደኛ በጋራ ለመስራታቸው እኔ አደንቃቸዋለሁ። ነገር ግን ውሸት አለባቸው፣ በጣም ውሸት አለባቸው። ይሄ ውሸትን ማስተካከል አለባቸው ብላችሁ ነው መናገር ያለባችሁ። በፍቅር ሲጫወቱ በፍቅር አትጫወቱ፣ በቁም ነገር አውሩ፣ ቁም ነገር ስሩ፣ እርዳታ ነገር ስሩ። ብዙ ነገር እኮ መጻፍ ይቻላል። ከዚህ ከመላላስ በቃ ይሄን ነገር ማስተካከል ሲገባችሁ commentator ኦች የስራቸውን ይሰጣችኋል። የጣፋችሁት አሽሙር የምትናገሩት comment የምትጽፉት ለነሱ ብርታታቸው ነው። እየሄዱበት ነው ያሉት። ሄዱበት። አረ በጣም ነው የሚያስጠላውና ባካችሁ family ዎች የአብርሽ audience ኦች ያው አንዳንድ ታውኛላችሁ፣ comment ትጽፉ ጥሩ comment የሚያስተካክላቸው comment ጻፉ። አብርሽና ሩታ መትረየሽ ቢደገንባቸው የሚለያዩ ሰዎች አይደሉም፣ መቼም አይለያዩም። ነገር ግን እዚህ ጋር ተመልካች አይምሮ እየተበላሻሸ ነው። ተመልካች ሁለት አይነት ሆነ። በቃ አንዱ يمين አንዱ يسار እያለ ማለት ነው። በቃ አላወቅንም ነገሩ። አብርሃም እና ሩታ ጥላት ወዳጃቸውን ለይተዋል በዚህ ሰዓት ብዬ አስባለሁ። ነገ ተጠንቅቀው እንደሚኖሩ እርግጠኛ ነኝ። በጣም ይጠነቀቃሉ። ይሄ ነገር በጣም ያስተምራቸዋል እነሱን። አዩት አጨብጫቢ ሁሉ ወዳ ወዲህ እንደሚሆን ሄዱበት የሚሉ ደግሞ አለ። እነዚህ ደግሞ የስራቸውን ያገኛሉ። ነገ እኔ ላይ አይደርስም ብላችሁ ማሰብ አትችሉም። ይደርስባችኋል፣ እመኑኝ። የጻፋችሁት የሰራችሁት ነው እናንተ ህይወት ጋር የሚመጣው እና like subscribe አድርጉኝ። በጠዋቱ መጥቼባችኋለሁኝ። ትንሽ ስሜታዊ ሆኜ ነው። አንድ ቪዲዮ ማስገባላችኋለሁኝ። እሱ የጻፈውን ጽሁፍ እሱ በእንትኑ በቃሉ ተናግሮታል ልጁ። Like አድርጉኝ። እወዳችኋለሁ።
ያ ቪዲዮ ማለት ነው። ገባችሁ? እና ከዚህ ቪዲዮ ደግሞ ትልቅ
ውሸት ነው ምናምን የምትሉ ሰዎች እረፉ። እና አብርሽዬ በጣም ደስ ብሎኛል መልስ ስለሰጠህበት፣ ይህን ቪዲዮም ስላየኸው በጣም ደስ ብሎኛል። የትላንቱ ቪዲዮ ስላየኸው በጣም ነው ደስ ያለኝ። በጣም በቃ ከምልህ በላይ ደስ ብሎኛል መልስም ስለሰጠኝ። ያው እኛም እንማራለን። በእርግጥ እናንተ በምትሰጡን መልስ ትክክለኛ መስመር ላይ ካልሆን የምንናገረው ነገር እናስተካክላለን። እና ቤተሰቦቼ ላንብብላችሁ፣ ለሁላችንም ነው መልእክት የተላከው። ለእኔም family ዎች ያለው ነገር አለ፣ ለቡታጀራ ወጣቶችም የጻፈልኝ መልእክት አለ እና ቤተሰቦቼ ላንብብላችሁ ያው የላከልኝን እንትን። እሺ፣ ሰላም እንዴት ነህ ወንድሜ? ትላንት አንድ ቪዲዮ share ተደርጎልኝ ነበር እና አይቼዋለሁ። እኔም የአቅሜን እየሞከርኩ ነው። እሷን ለመመለስ በጣም እየደከምኩ ነው። የቡታጅራ ልጆች ለእኛ ትልቅ ፍቅር እና ክብር እንዳላችሁ አውቃለሁ። በተለይ ለሩታ ያላችሁን ነገር አውቃለሁ እና በጣም ስለደከመኝ ነው የሩታ ነገር እሷን ለማግኘት ሲሄድ እንዴት አድርገው እንደሚመልሱኝ የት እሷን ለመመለስ ሲሄድ እንዴት አድርገው እንደሚመልሱኝ አይተካል እና እልህ ይዞኝ ነው ከፍቅር ጋር የሆንኩት እንጂ የሩታ ፍቅር መቼም ከልቤ አይወጣም። ለአንተም ቤተሰቦች አንድ ነገር መናገር እፈልጋለሁ። በጣም በጣም ሰልችቶኛል ሁሉም ነገር ከነ ዳኒ ከነ ሜሪ መጨቃጨቅ በጣም ደብሮኛል እና እኔም ላይ አትፍረዱብኝ፣ ካለኝ አቅም በላይ ስለሆነ ነው። የቡታጅራ ወጣቶችም እኔን ለመረዳት ሞክሩ። በጣም ነው ለእናንተ ክብር ያለኝ። ያያ ያንተን ቪዲዮዎችም እያየው ነው። በተቻለ ከአቅም ስሜታዊ ሆነ ላለማውራት ሞክር። ሁሉም ነገር አንድ ቀን ይስተካከላል እና ሰላም ሁንልኝ፣ እናወራለን። ይህን መልእክት የላከልኝ እንግዲህ አብርሃም ነው። እመኑኝም አትመኑኝም አያገባኝም። ሁሉን ነገር እያሳየዋችሁ ነው። ይህን መልእክት የላከልኝ አብርሃም ነው እና አብርሽ ሁሉም ነገር ፈልጎት አይደለም እያደረገው ያለው። እልህ የሚባል ነገር አለ። የሰው ልጅ ስንሆን እልህ የሚባል ነገር አለ። እልሃችንን ያው ሁሉም ሰው እልህ አለበት አይደል? ያ ሰው እንደዚህ አድርጎኛል እኔም ማድረግ አለብኝ ነገር ስሜት ውስጥ ገብቶ ነው እና አብርሃም ለመስተካከል የሆነ መንገድ እየሄደ ነው። እዛ ጋር አይፈልገው ነገር ውስጥ ነው ያለው። ያው እልህ የሚባል ነገር ስለያዘኝ ነው። የቡታጅራ ወጣቶችን እባካችሁ ተረዱኝ፣ እኔንም ተረዱኝ። አንዳንዴ ዝም ብላችሁ ዘላችሁ እኔን አትናገሩኝ እያለ ነው እና እሱን ለመረዳት እንሞክር።
ያ ቪዲዮ ማለት ነው። ገባችሁ? እና ከዚህ ቪዲዮ ደግሞ ትልቅ ትምህርት እንድትወስዱ የምፈልገው ነገር ማለት በከባዱ ነው የተጣላ ነው፣ ግን ረመዳን መጥቶ አስታረቀን። ስለዚህ ረመዳን የእርቅ ወር መሆኑን በዚሁም ለእናንተ ትምህርት እንዲሆን እንፈልጋለን። አብዛኛው audience ኦቻችን ሙስሊሞች ናቸው እና እርስ በእርስም በአላህ እስቲ አንድ challenge ጀምሩ። ማለት ቲክቶክ ላይ እንደምትበሻሸቁት ሁላ ረመዳን ደርሷል እና አፎናኒ ላይ የተባባላችሁ እርስ በእርስ እስቲ እርቅን ፍጠሩና ለሌላ ሰው ትምህርት ሁኑ።
እሺ family ዎች like subscribe እያረጋችሁኝ እኔም አውፍታ ጠይቃለሁኝ። ሮመዳን አሁን ይሄ ወር ገብቷል። እኛ ዛሬ 3 ነው፣ 27 ቀን የቀረን እና
ኦሮሚያ ቪዲዮ
27 ቀን የቀረው ሮመዳን። እኔ አስቀይሜያችሁ ጎድቻችሁ ብዙ ነገር አድርጌያችሁ ሊሆን ይችላል፣ አይታወቅም። ምናልባት እኔ ጥሩ ነኝ ማለት አይቻልም እና አውፍ በሉኝ። እኔ አውፍ ብያችኋለሁ። ካሁን ወዳ ራሴን ተጠንቅቄ ቪዲዮ እንደምሰራ ቃል እገባለሁ። ሁለተኛ ሰው ልጅ የመሳደብ የመተቸት፣ ያው YouTuber ስትሆኑ ብዙ ሰው ትተቻላችሁ። ነገር ግን ክፉ ነገር አይወጣኝም። Like subscribe አድርጉኝ። አውፍታ ጠይቃችኋለሁኝ። አውፍ ብለንሻል ብላችሁ comment ብትጽፉልኝ ደስ ይለኛል። የምትከታተሉኝ ሮመዳን ነው አሁን በቃ ይሄ ሻበሃ ወር አሁን ይሄ ወር የተውበት ወር ነው። ቀጣይ ሮመዳን ነው። እባካችሁ ነው የምለው። Like subscribe አድርጉ። እወዳችኋለሁ። እኔ አውፍ ብያችኋለሁ። የሰደባችሁኝም ካላችሁ ይሄን ቪዲዮ ካያችሁት እኔ አውፍ ብያለሁ። ስህተቴን ለማረም ደግሞ ሞክራለሁ ማለት ነው።
አጠር ያለ ግጥም።